ሰላምና ጤና የምንመኝላችሁ ውድ የኢትዮስኮፕ ቤተሰቦች፣ የከበረ ሰላምታችን በያላችሁበት ይድረስ እያልን የዕለቱን አንኳር ዜናዎች ይዘንላችሁ ቀርበናል። በቅድሚያም አርዕስተ ዜናዎቹን። ኢራን ወደ ሶሪያ ወታደሮችን ለመላክ ዝግጁ መሆኗን አስታወቀች። የሀገሪቱ የውጭ ጉዳይ ሚኒስትር አባስ አራግቺ አልአረቢያ አልጃቤር የተሰኘ የኳታር የመገናኛ ብዙሃን ጋር ባደረጉት ቆይታ የሶሪያ መንግስት ጥያቄ ካቀረበ ኢራን ወታደሯን እንደምትልክ ተናግረዋል። እንመለከተዋለን። የደቡብ ኮሪያ ፕሬዝደንት ወታደራዊ ሕግ ካወጁ በኋላ ከስልጣን ተነስተው በሕግ እንዲጠየቁ ዜጎች እየጠየቁ ነው። ፖለቲካዊ እንቅስቃሴ ሙሉ ለሙሉ የሚያግደው አዋጅ በፓርላማ አባል እና በዜጎች ከፍተኛ ተቃውሞ ስለገጠመው በሰዓታት ውስጥ እንዲነሳ ተደርጓል። የተመድ ጠቅላላ ጉባኤ በፍልስጤም ሀገርነት መፍትሄ ላይ ዓለም አቀፍ ጉባኤ እንዲካሄድ ጥሪ አቀረበ። የውሳኔ ሀሳቡ አሜሪካና እስራኤልን ጨምሮ ስምንት ሀገራት ሲቃወሙ በአብላጫ ድምፅ ድጋፍ አግኝቷል። በዝርዝር እናየዋለን። ሩሲያና አሜሪካ የሶሪያውን ጦርነት በማባባስ በተመድ እርስ በርስ ተካሰሱ። የሩሲያና የአሜሪካ ግንኙነት ሩሲያ በዩክሬን ላይ ልዩ ያለችውን ወታደራዊ ዘመቻ ከከፈተች ከ2002 ወዲህ በከፍተኛ ውጥረት ውስጥ ገብቷል። ውድ የኢትዮስኮፕ ቤተሰቦች፣ ከኛ ጋር ስትቆዩ እነኚህንና ሌሎችንም ዜናዎች ታደምጣላችሁ። ቻናላችንን subscribe፣ like፣ share እንዲሁም የደውል ምልክቱን መጫን እንዳትረሱ እያስታወስን ወደ ዕለት ወደ ያዝንላችሁ ዜናዎች እናመራለን። ኢራን ወደ ሶሪያ ወታደሮቿን ለመላክ ዝግጁ መሆኗን አስታወቀች። ኢራንና ሩሲያ በሶሪያ ለ9 ዓመት የእርስ በርስ ጦርነት ከአሳድ ጎን መሰለፋቸው ይታወቃል። የሀገሪቱ የውጭ ጉዳይ ሚኒስትር አባስ አራግቺ አልአረቢያ አልጃቤር የተሰኘ የኳታር መገናኛ ብዙሃን ጋር ባደረጉት ቆይታ የሶሪያ መንግስት ጥያቄ ካቀረበ ኢራን ወታደሮቿን እንደምትልክ ተናግረዋል። ቴህራን በሶሪያ ካለፈው ሳምንት ጀምሮ ዳግም የተቀሰቀሰውን ግጭት ለማርገብና ዘላቂ መፍትሄ ለመፈለግ እየተዘጋጀች መሆኗን ነው የገለጹት። ከአልቃይዳ ጋር ግንኙነት ያለው ሀያት ታህሪር አልሻም የተሰኘውና ሌሎችም አማጺ ቡድኖች በኢድሊብ ግዛት ውስጥ ካለፈው ሳምንት ጀምሮ መጠነ ሰፊ ማጥቃት ጀምረዋል። የአሊፖን ከተማ ተቆጣጥሮ የሶሪያ መንግስት ጦርነትን ከከተማው ያስወጡት አማጽያን ሐማ የተሰኘውን ከተማ ለመያዝ መቃረባቸው ሬውተር ዘግበዋል። የሽብር ቡድኑ ግስጋሴ ከኢራን በበለጠ እንደ ኢራቅ፣ ዮርዳኖስ እና ቱርክ ካሉ የሶሪያ ጎረቤቶች ከፍተኛ ስጋት ደቅኗል ያሉት የውጭ ጉዳይ ሚኒስትሩ ከቱርክ ጋር ያለውን ልዩነት ለማጥበብ ቴህራን ማሸማገል ትችላለች ብለዋል። ኢድሊብ ሩሲያ ባደራደረችው የተኩስ አቁም ስምምነት መሰረት ከ2020 ጀምሮ በቱርክ ኃይሎች ጥበቃ እየተደረገለት ነው። ሩሲያ፣ ቱርክና ሶሪያ የመንግስታቱ ድርጅት በሶሪያ ተኩስ እንዲቆምና ፖለቲካዊ ሽግግር ለማምጣት በሚል በ2015 ያሳለፈውን ውሳኔ ሀሳብ ለማስፈጸም በ2017 በካዛኪስታን መዲና አስታና ስምምነት ላይ መድረሳቸው ይታወሳል። የአስታናው ስምምነት ሶስቱ ሀገራት የጋራ ቁጥጥር ግብረ ኃይል በማቋቋም ለሶሪያ ጦርነት ሰላማዊ መፍትሄ እንዲያበጁ ቢያዝም አፈጻጸሙ ላይ ክፍተት እንዳለው ይነገራል። ቴህራንም የቱርክ ወታደሮች ከሶሪያ ለቀው እንዲወጡ በተደጋጋሚ የጠየቀች ሲሆን የሶሪያ ሕዝቦች ህጋዊ ጥያቄ ምላሽ ሊያገኝ ይገባል የምትለው አንካራ ግን ጥያቄው ውድቅ ስታደርግ ቆይታለች። ፕሬዚደንት ሬሲፕ ጠይብ ኤርዶጋን ቱርክ የሶሪያ ብሔራዊ አንድነትና ግዛት ሉዓላዊነት እንደምታከብር ጠቅሰው ጦርነቱ እንዲቆም ግን የአገሪቱ ህዝቦች ፍላጎት ያማከለ ስምምነት ሊደረግ ይገባል ብለዋል። የውጭ ጉዳዩ ሚኒስትር ሀካን ፊዳን በበኩላቸው ባለፈው ሳምንት ላገረሸው ግጭት ተቃዋሚዎች ያነሱትን ህጋዊ ጥያቄ አለመመለስን በምክንያትነት አንስተዋል። ቴህራን ግን የአማጽያኑን ጥቃት የእስራኤልና አሜሪካ የመካከለኛው ምስራቅ ቀጠና የማተራመስ እቅድ አካል አድርጋ እንደምትመለከተው የውጭ ጉዳይ ሚኒስትር አባስ አራግቺ በቅርቡ መግለጻቸው ይታወሳል። ሚኒስትሩ በወቅታዊ የሶሪያ ግጭት ዙሪያ ከሌላኛው የአሳድ ደጋፊ ሩሲያ ጋር ለመምከር ወደ ሞስኮ እንደሚያቀኑ መናገራቸውን ኤአርቲ አስነብቧል። የተመድ ጠቅላላ ጉባኤ በፍልስጤም ሀገርነት መፍትሄ ላይ ዓለም አቀፍ ጉባኤ እንዲካሄድ ጥሪ አቀረበ። የውሳኔ ሀሳቡ አሜሪካና እስራኤልን ጨምሮ ስምንት ሀገራት ሲቃወሙት በአብላጫ ድምፅ ድጋፍ አግኝቷል። የተባበሩት መንግስታት ድርጅት ተመድ ጠቅላላ ጉባኤ ፍልስጤም ሀገር ሆና እንድትመሰረት የሚረዳውን ውሳኔ ሀሳብ አጽድቋል። ድርጅቱ ትላንት ባካሄደው ጉባኤ ያጸደቀው የውሳኔ ሀሳብ እስራኤል በፍልስጤም ግዛት ላይ የምታደርገውን የይዞታ ማስፋፋት እንድታቆምና ፍልስጤም ነጻ ሀገር ሆና እንድትመሰረት የሚጠይቅ ነው። በፍልስጤም ጉዳይ ዓመታዊ ግምገማ አካል የሆነው ጠቅላላ ጉባኤ የውሳኔ ሀሳቡ በ157 አብላጫ ድምፅ ድጋፍ ያገኘ ሲሆን እስራኤል፣ አሜሪካ፣ ሃንጋሪ፣ አርጀንቲናን ጨምሮ ስምንት አባላት ሲቃወሙት ሰባት አባላት ድምፀ ተአቅቦ አድርገዋል። ውሳኔው በቅድመ 1967 ስምምነት መሰረት በሁለቱ ሀገሮች መካከል ሰላም፣ ጸጥታ የሰፈነበት የድንበር መስመር ተሰምሮላቸው በዓለም አቀፉ ሕግጋት two state solution ወይም ከእስራኤል ጎን ፍልስጤም ሀገር እንድትሆን የሚጠይቀውን ሀሳብ እንደሚደግፍ አረጋግጧል። በተጨማሪም በመካከለኛው ምስራቅ ሰላም ለማስፈን የተጀመሩ ሂደቶች ተአማኒነት ያለው ድርድር በማከናወን ጦርነቱን ለመቋጨት አስቸኳይ የጋራ ጥረት እንደሚያስፈልግም አሳስበዋል።
የውሳኔ ሀሳቡ የሁለቱ ሀገርነት መፍትሄን ተግባራዊ ለማድረግ በመጪው ሰኔ ወር ላይ ዓለም አቀፍ ጉባኤ እንዲካሄድ ጥሪ አቅርበዋል። ለዚህም ጠቅላላ ጉባኤው የፍልስጤም ጥያቄ ሰላማዊ እልባት እንዲያገኝ መፍትሄው አፈጻጸም ላይ ለመምከር በፈረንሳይና ሳውዲ አረቢያ የሚመራው ከፍተኛ ዓለም አቀፍ ጉባኤ እንዲጠራ ወስኗል። ዓለም አቀፍ ጉባኤው ከዓለም አቀፍ ሕግ ጋር የማይጣጣሙ የግዛት መስፋፋቶችን ለማስቆም ሁለቱ ወገኖች በሕግ ላይ የተመሰረተ የጸና ስምምነት እንዲኖራቸው እንዲሁም ቀደም ሲል የገቡትን ስምምነትና ቃል ኪዳኖችን እንዲያከብሩና ለአሁናዊ ችግር ዘላቂ መፍትሄ ለማስቀመጥ ያግዛል ተብሏል። ከሁሉም በላይ ፍልስጤም ሕዝቦች ሉዓላዊነት እንዲከበር፣ የራስ ዕድል በራስ መወሰን መብታቸውና ነጻ ሀገር መመስረት መብታቸው እንዲከበር ያስችላል ነው የተባለው። ከዚህም በተጨማሪ ዓለም አቀፉ የፍትህ ፍርድ ቤት እስራኤል በፍልስጤም ግዛት የምታደርገውን የግዛት መስፋፋት በፍጥነት እንዲያስቆም፣ በአካባቢው ያሰፈረቻቸውን ዜጎች እንድታስወጣ ሕጋዊ እርምጃ እንዲወሰድ ጠይቋል። በምስራቅ ኢየሩሳሌም፣ ዌስት ባንክ እና በጋዛ ሰርጥ እስራኤል አዳዲስ ቦታዎችን እየያዘች እንደምትገኝ ጠቅላላ ጉባኤው አስታውቋል። ሩሲያና አሜሪካ የሶሪያን ጦርነት በማባባስ በተመድ እርስ በርስ ተካሰሱ። የሩሲያና የአሜሪካ ግንኙነት ሩሲያ በዩክሬን ላይ ልዩ ያለችውን ወታደራዊ ዘመቻ ከከፈተችበት ከ2022 ወዲህ በከፍተኛ ውጥረት ውስጥ ገብቷል። ሩሲያና አሜሪካ በትላንትናው ዕለት በተመድ በተካሄደው የጸጥታው ምክር ቤት ስብሰባ ላይ በቅርቡ በሶሪያ የተቀሰቀሰውን ጦርነት እንዲባባስ ሽብርተኝነትን በመርዳት እርስ በርሳቸው ተካሰዋል። ሀያት ታሪር አልሻም በተጀመረው ጥቃት የሶሪያ አማጽያን አሊፖን የተባለችውን ከተማ ባለፈው ሳምንት ተቆጣጥረዋል። ቀደም ሲል ኑስራ ግንባር በመባል የሚታወቀው ሀያት ታሪር አልሻም በ2016 ከመገንጠሉ በፊት በሶሪያ ይፋዊ አልቃይዳ ክንፍ ነበር። በተመድ የጸጥታ ምክር ቤትም ማዕቀብ ተጥሎበታል። በተመድ የአሜሪካ አምባሳደር ሮበርት ውድ በሶሪያ ያለውን ግጭት እንዲቆምና ንጹሐን ከጥቃት እንዲጠበቁ ጥሪ አድርገዋል። የአማጽያኑ እንቅስቃሴ በሀያት ታሪር አልሻም መመራቱም እንዳሰጋቸው አምባሳደሩ ገልጸዋል። ሀያት ታሪር አልሻም በአሜሪካና በተመድ ሽብርተኛ ተብሎ መፈረጁ ብቻ በአሳድ አገዛዝና በሩሲያ የሚፈጸሙ ግፎችን ምክንያታዊ አያደርጋቸውም ያሉት ውድ የሶሪያው ፕሬዝደንት በሽር አሳድና ሩሲያን በትምህርት ቤቶችና ሆስፒታሎች ላይ ጥቃት በማድረስ ከሰዋል። የሩሲያው የተመድ አምባሳደር ቫሳሊ ነቤንዚያ ለውድ በሰጡት ምላሽ በሰላማዊ የሶሪያ ከተሞች ላይ የደረሰውን ሽብር ጥቃት ለማውገዝ ወኔ የለህም ብለውታል።
Незаконно оккупирующих отдельные районы Сирии и бессовестно разграбляющих ее природные ресурсы.
ዋሽንግተን ዓለም አቀፍ ሽብርተኝነትን ትዋጋለች የሚል እምነት የለንም ሲሉ ነቤንዚያ ተናግረዋል። ግልጹን ለመናገር አሁን ላይ ከእናንተ በተቃራኒ በመቆማችን ደስተኛ ነን ሲሉም ገልጸዋል። አምባሳደር ውድ በበኩላቸው ነቤንዚያ በዚህ ጉዳይ እኛን ሊያስተምረን አይችልም፣ ምክንያቱም ሞስኮ በመላው ዓለም ሽብርተኞችን የሚረዱ አገዛዞችን ትረዳለች ሲሉ መልሰዋል።
The fact that HTS is listed as a terrorist organization by the US and UN does not justify the further atrocities by the Assad regime and its Russian backers. Since November 27, these have included attacks by the regime and its Russian backers on schools and hospitals in both Idlib and Aleppo, causing civilian casualties.
አምባሳደሩ አሜሪካ ለበርካታ አስርት ዓመታት በመላው ዓለም ሽብርተኝነትን መዋጋቷንና ደህንነት ተግባሯን እንደምትገፋበትም ተናግረዋል። የሩሲያና አሜሪካ ዲፕሎማሲያዊ ግንኙነት ሩሲያ በዩክሬን ላይ ልዩ ያለችውን ወታደራዊ ዘመቻ ከከፈተችበት ከየካቲት 2022 ከፍተኛ ውጥረት ውስጥ ገብቷል።
A night of chaos in South Korea. Political turmoil triggered by a declaration of martial law. Finally called off by the embattled president, Yoon Suk Yeol.
የደቡብ ኮሪያ ፕሬዝደንት ወታደራዊ ሕግ ካወጁ በኋላ ከስልጣን ተነስተው በሕግ እንዲጠየቁ ዜጎች እየጠየቁ ነው። ፖለቲካዊ እንቅስቃሴ ሙሉ ለሙሉ የሚያግደው አዋጅ በፓርላማ አባላትና በዜጎች ከፍተኛ ተቃውሞ ስለገጠመው በሰዓታት ውስጥ እንዲነሳ ተደርጓል። የደቡብ ኮሪያው ፕሬዝደንት ዮን ሱክ ዩል ከስልጣናቸው እንዲነሱና በሕግ ተጠያቂ እንዲሆኑ የሚጠይቁ ድምጾች ተበራክተዋል። ፕሬዝደንቱ በትላንትናው ዕለት ተቃዋሚ ፓርቲዎች ከኪም ጆንግ ኡን አስተዳደር ጋር ሀገሪቱ አደጋ ላይ ሊጥል የሚችል ግንኙነት ጀምረዋል በሚል ወታደራዊ አዋጅ አውጀው ነበር። ማክሰኞ መገባደጃ ላይ በብሔራዊ ቴሌቪዥን ቀርበው ባደረጉት ንግግር ምንም እንኳን የተለየ ስጋት ባይጠቅሱም ሀገሪቱን ከኒውክሌር ታጣቂ ሰሜን ኮሪያ፣ ከጸረ ደቡብ ኮሪያ መንግስት ኃይሎች ለመከላከልና ነጻ ህገ መንግስታዊ ስርዓቱን ለመጠበቅ የአስቸኳይ ወታደራዊ አዋጅ ማርሻል ህግ መታወጁን ገልጸዋል። ቆየት ብሎም ገዢው ፓርቲ ፒፕልስ ፓወር ፓርቲ የመከላከያ ሚኒስትሩ ኪም ዮንግ ዩንን መባረራቸውንና አጠቃላይ ካቢኔው መበተኑንም ይፋ አድርጓል። አዋጁን ተከትሎ የሀገሪቱ ጦር ልዩ ኃይል አባላት የፓርላማውን ህንፃ ለመቆጣጠር ሲሞክሩና የአዋጁ ተቃዋሚዎች በፓርላማው አቅራቢያ ከፖሊሶች ጋር ሲጋጩ ታይተዋል። የፓርላማው አባላትና ዜጎች አዋጁን በመቃወም ባደረሱት ከፍተኛ ተጽዕኖ ከሰዓታት በኋላ አዋጁ ቢሻርም በፕሬዝደንቱ ላይ እያደረሱ ያሉት ተቃውሞና ተጽዕኖዎች በርትተዋል። ፕሬዝደንቱ መግለጫቸውን በተናገሩ በሰዓታት ውስጥ የደቡብ ኮሪያ ፓርላማ ከ300 አባላቶቹ 191ዱን ያህል በተገኙበት አዋጅ እንዲነሳ የቀረበው ጥያቄ በሙሉ ድምፅ አጽድቋል። ከዚያም ፕሬዝደንቱ አዋጁን ሽረዋል።
President Yoon Suk Yeol.
바로 국무회의를 통해
I have accepted the decision made by the National Assembly to dissolve and lift the martial law.
These were the scenes in the capital Seoul just hours before.
በአሁኑ ወቅት ከሀገር ውስጥ እስከ ዓለም አቀፍ ደረጃ ተጽዕኖ ውስጥ የሚገኙ ዮን ሱክ ዮል ከስልጣናቸው እንዲነሱና በሕግ ተጠያቂ እንዲደረጉ ጥሪ እየቀረበባቸው ነው። ስድስት የደቡብ ኮሪያ ተቃዋሚ ፓርቲዎች ፕሬዝደንቱ ያለመከሰስ መብት እንዲነሳ የሚጠይቅ ሰነድ በዛሬው ዕለት ለፓርላማው እንደሚያስገቡ የተነገረ ሲሆን፣ በጥያቄው ዙሪያ አርብ ወይም ቅዳሜ ምክር ቤቱ ድምፅ እንደሚሰጥ ይጠበቃል። በአገሪቱ ከሚንቀሳቀሱ ዋነኛ ተቃዋሚ ፓርቲዎች መካከል አንዱ የሆነው ዴሞክራቲክ ፓርቲ ከ2022 ጀምሮ ከስልጣን ላይ የሚገኙት ዮን ሱክ ዮል አስተዳደራቸው ስልጣን እንዲለቅ ወይም እንዲከሰስ ጠይቀዋል። ፓርቲው ፕሬዝደንቱ ሀገሪቱን በመደበኛ መምራት እንደማይችሉ ለመላው ሕዝብ በግልጽ አሳይቷል ሲል ተቃውሞውን አሰምቷል። አሜሪካ በእስያ አህጉር ዋነኛ ወታደራዊ አጋሯ የሆነችው ሴኡል ወቅታዊ ፖለቲካዊ ሁኔታ እንዳሳሰባት ተናግራለች። የፕሬዝደንቱ አስተዳደርና ተቃዋሚ ፓርቲዎች የተፈጠሩ ልዩነቶችን በውይይት እንዲፈቱም ጠይቀዋል። ሌሎች ምዕራባውያን ሀገራት ፕሬዝደንቱ ውሳኔ ምክንያታዊ አለመሆኑ ላይ በፊት ለፊትና በተዘዋዋሪ ትችቶችን እየሰነዘሩ እንደሚገኙ የዘገበው ሮይተርስ ነው። ውድ የኢትዮስኮፕ ቤተሰቦች፣ ለዛሬ ያዝንላችሁ የዜና ጥንቅር ይህን ይመስል ነበር። በቀጣይ መሰል ዝግጅቶች እንዲደርሷችሁ ቻናላችንን subscribe፣ like፣ share እንዲሁም የደወል ምልክቱን መጫን እንዳትረሱ እያስታወስን ጥንቅራችንን እዚህ ላይ እናበቃለን። ሰላም።